ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ እነሆ ተገኝተናል። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከልም በርከት ያሉ ጉዳዮችን ስናነሳ የተለመደው የቡድን ዜናዎቻችን በዛሬ ፕሮግራማችንም ይኖራሉ። ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ እንዲሁ ደግሞ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ናቸው። ከዛ በተጨማሪ የሀገራችን የኢትዮጵያ ፕሪሚየር ሊግንም በፕሮግራማችን መጨረሻ ላይ ዛሬ ጨዋታዎች ይደረጋሉና እነሱንም እናነሳለን። በርከት ያሉ ጉዳዮችን እያቀረብን ነው ከእናንተ ጋር ለተከታዮቹ ጥቂት ደቂቃዎች አብረን የምንቆየው። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ውድ አድማጮቻችን፣ በተለይም ትናንትና ማንቸስተር ዩናይትድ የኤፍኤ ካፕ ሻምፒየን መሆኑ ይታወሳል እና ከዛ ጋር ጉዳዮች ጋር በተያያዘ በርከት ያሉ መረጃዎች እየወጡ ይገኛሉ። የድሉ ድባብ በተለይም በማንቸስተር ዩናይትድ ቤት አሁንም እንግዲህ እንዳልበረደና በርከት ያሉ ጉዳዮችም ከዛ መረጃ ጋር በተያያዘ እየወጡ ይገኛሉና በስፋት ወደ እናንተ እናደርሳችኋለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ቻናላችንን ደግሞ አዲስ የተቀላቀላችሁ ካላችሁ subscribe እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። በቀጥታ ወደ ዛሬ መረጃችን እንለፍ። ሊቨርፑልን የተመለከቱ መረጃዎችን በማንሳት እንጀምር። ውድ አድማጮቻችን፣ በርከት ያሉ ጉዳዮች ከሊቨርፑል ጋር የተያዙ መረጃዎች ይወጣሉ። ዲያሪዮ አስ እንደዘገበው ከሆነ ባርሴሎና ቲያጎ አልካንታራን በማነጋገር የአዲሱን አሰልጣኛቸውን የሃንስ ፍሊክ አሰልጣኝ staff ና ረዳት አድርገው ሊቀላቅሉ እንደሆነ ነው እየተዘገበ የሚገኘው። ሰሞኑን እንግዲህ በርካቶቻችሁ የሰማችሁት ይመስለኛል። የባርሴሎና አሰልጣኝ የነበረው ሻፊ ሄርናንዴስ እንግዲህ በስንት ልመና በክለቡ እንዲቆይ ታስቦ ነበር። ነገር ግን በመጨረሻ ሰዓት በ press conference ላይ የገለጸው ነገር ግን የክለቡን ፕሬዝዳንት ዮሃን ላፖርትን ያስደስት አልሆነም እና ባርሴሎና እንግዲህ በስንት ልመና ያስቀጠለውን ሻቪ ሄርናንዴዝን ለማሰናበት ተገዷል። ከዛ በኋላ እንግዲህ የተለያዩ አሰልጣኞችን ለመቅጠር እንቅስቃሴ ካደረገ በኋላ የቀድሞ የባየር ሙኒክና እንዲሁ የጀርመን ብሔራዊ ቡድን አሰልጣኝ የነበሩትን ሃንሴ ፍሊክን በቋሚ አሰልጣኝነት መቅጠሩን እናስታውሳለን። እና ከሊቨርፑል ጋር ምን ያያይዟል ካላችሁኝ ቅድም እንደገለጽኩላችሁ ከሊቨርፑል ጋር እንግዲህ ጥሩ ጊዜያቶችን አሳልፏል ማለት ይቻላል። ተደጋጋሚ ጉዳቶች ተጫዋቹን አላጫውታሉት እንጂ ድንቅ ተጫዋች እንደሆነ በባየር ሙኒክ፣ በባርሴሎና ያስመሰከረ ተጫዋች ነው ቲያጎ አልካንታራ። አሁን ላይ እንግዲህ በጉዳት ምክንያት በርካታ ጊዜያቶች ሲሰቃይ ቆይቶ ከሊቨርፑል ጋር በክረምቱ መለየቱ ይፋ ተደርጓል እና በቀጣይ ደግሞ ወደ ባርሴሎና የአሰልጣኝ staff አባላት እንዲቀላቀል ነው ሃንሲ ፍሊክ ፍላጎት እንዳላቸው እየተገለጸ የሚገኘው። በባየር ሙኒክ አብረው መስራታቸው ይታወሳልና ምናልባት በቀጣይ ሃንሲ ፍሊክ በባርሴሎና ስራቸውን ሲጀምሩ ቲያጎ አልካንታራን በማነጋገር የአዲሱ አሰልጣኛቸው staff አባልም እንደ ረዳትነት ሊቀላቀል የሚችልበት እድል እንዳለን የተገለጸው። ከዚሁ ከባርሴሎናና ከሊቨርፑል ጋር በተያያዘ ግን ሉዊስ ዲያዝንም ለማስፈረም ጠንክረው እየሰሩ እንደሆነ ነው ዘገባዎች የሚጠቁሙት። ሉዊስ ዲያዝን እንግዲህ ለማስፈረም ፓሪስ ሳን ዠርሜንም እንዲሁ ፍላጎት እንዳለው ይነገራል። ኪሊያን ምባፔን በክረምቱ የሚያጡት ፓሪስ ሳን ዠርሜኖች ሉዊስ ዲያዝን የሱ ተተኪ አድርገው እየተመለከቱት ይገኛሉ። ከዛ በተጨማሪ ግን የካታላኑ ክለብ ባርሰሎና እንዲሁ ሉዊስ ዲያዝን ለማስፈረም ጠንክረው እየሰሩ እንዳለ ነው ዘገባዎች የሚጠቁሙት። ከዲያዝ ወኪሎች ጋርም ውይይት ማድረጋቸውን የተሰማው። ሆኖም ከሊቨርፑል ጋር የሚደረገው ድርድር ግን ቀላል እንደማይሆን ነው የሚጠበቀው። ሊቨርፑሎች ይህንን ተጫዋች ማቆየት ትልቁ ፍላጎታቸው ነውና ባርሴሎናዎች ከባድ ድርድር ከሊቨርፑሎች ይጠብቃቸዋል ተብሎ ይታሰባል። እንዲሁ ደግሞ ሉዊስ ዲያዝም በባርሴሎና ራዳር ውስጥ የሚገኝ ተጫዋች እንደሆነ ነው ዘገባው የጠቆመው። ሌላኛው የሊቨርፑል መረጃችን የምናደርገው በ2019 እንግዲህ በክሎፕ ስር ሊቨርፑል ድንቅ የውድድር ዓመትን ያስመለከተበት የውድድር ዓመት ነው። የአውሮፓ ቻምፒየንስ ሊግ አሸናፊ እንደነበሩ እናስታውሳለን እና በዚያ የውድድር ዓመት በክሎፕ ስር ሰባት ተጫዋቾች የባሎንዶር እጩ ሆነው ተካተው እንደነበረ የምናስታውሰው ነው። ከእነዚህ መካከል አራቱ ደግሞ ከአንደኛ እስከ ሰባተኛ ባለው ደረጃ ውስጥ ነው መጨረስ የቻሉትና ለሊቨርፑል ተጫዋቾች የዓመት እጅጉን አስደናቂ ነበር። ቨርጂል ቫንዳይክ ሁለተኛ ሆኖ ማጠናቀቁን እናስታውሳለን። ሳዲዮ ማኔ አራተኛ ደረጃን ይዞ አጠናቆ ነበር። ሞሐመድ ሰላህ አምስተኛ ደረጃን ይዞ እንዲሁ አጠናቆ ነበር። አሊሰን ቤከር ሰባተኛ ደረጃን ከዓለም ይዞ ያጠናቀቀበት ነበር። ሮቤርቶ ፊርሚኖ 17ኛ፣ ትሬንት አሌክዛንደር አርኖልድ 19ኛ እና ጂኒ ዋይናልደም 26ኛ ደረጃን ይዘው አጠናቀው ነበርና እስከ 30 በሚወጣው ዝርዝር ውስጥ እንግዲህ ሰባት የሊቨርፑል ተጫዋቾች በዛ ዝርዝር ውስጥ ነበሩና የ2019 የክሎፕ ቡድን በርካቶች የሚያስታውሱት ነው። ከዝውውር ጋር በተያያዘ ሊቨርፑሎች ጋር ስማቸው የሚነሱ በርከት ያሉ ተጫዋቾች አሉ። አንደኛው የጀርመኑ ክለብ አይንትራክት ፍራንክፈርት ተከላካይ የሆነው ዊሊያም ፓቾን ማስፈረም ፍላጎታቸው ነው። ሊቨርፑሎች ዘንድሮ እንግዲህ የኢብራሂማ ኮናቴ እና የቨርጂል ቫንዳይክ ጥምረት እንግዲህ እየሰራ አይመስልም ለየርገን ክሎፕ። ከዛ በተጨማሪ ኳንሳህን ከቨርጂል ቫንዳይክ ጋርም ሲያጣምሩት ተመልክተናል። አሁን ላይ ጥሩ ተከላካዮችን ለማምጣት ፍላጎት አላቸው። በክረምት የዝውውር መስኮት የርገን ክሎፕ ለቀው ቢሄዱም አዲሱ አሰልጣኝ አርኔ ስሎት እንዲሁም ደግሞ አዲሱ የቡድኑ መዋቅርና ኤድዋርድም ይህንን እንግዲህ ለማስፈረም ተከላካይ መስመሩ ላይ እንግዲህ ጥሩ ተጫዋቾችን አምጥተው ጠንካራ ቡድን ለመመስረትም ፍላጎት አላቸው። ቤን ጃኮብስ ነው የዘገበው። ሌላኛው ቤን ጃኮብስ ያወጣው መረጃ በዚህ ክረምት ሊቨርፑል ቅድሚያ የሚሰጣቸው ብዙ ነገሮች አሉ። የመጀመሪያው ግን የመሀል ተከላካይ ስፍራ እንደሆነ ዘገባዎች ይጠቁማሉ። ከዛ በተጨማሪ ደግሞ በእድሎችን መፍጠር የሚችል አይነት አጥቂ ተጫዋችም የማምጣት እንዲሁ ደግሞ የአጥቂ የክንፍ ተጫዋቾችም የማምጣት ፍላጎት እንዳላቸው ነው ቤን ጃኮብስ ሊቨርፑልን አስመልክቶ ባወጣው መረጃ ላይ ያሰፈረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ ውድ አድማጮቻችን። ማንቸስተር ዩናይትድ ከኤፍኤ ካፑ ድል በኋላ አሁንም እንግዲህ በማንቸስተር ዩናይትድ ቤት ትልልቅ ጉዳዮች እየተሰሙ ይገኛሉ። አሰልጣኝ ኤሪክ ቴንሃግ እንግዲህ አሁን ላይ ምናልባት የመቀጠል እድላቸው ሰፋ ያለ ይመስላል ከጨዋታው በፊት ከነበሩ አስተያየቶች አንጻር ማለት ነው። በበርካቶችም አሁን ላይ ተቀባይነት አላቸው፣ ደጋፊዎችም እድል እንዲሰጣቸው ይፈልጋሉ። ኢኒዮሶች እንግዲህ ውሳኔያቸው የሚጠበቅ ነው። ነገር ግን ይሄን ያክል ጥርት ያለ ነገር እስካሁን በኢኒዮሶች በኩል እየተመለከትን አንገኝምና አሁንም ጥያቄው በትክክል አልተመለሰም የኤሪክ ቴንሃግ የመቆየትና ያለመቆየት እድል። ነገር ግን አሁን ላይ ብዙሃኑ ኤሪክ ቴንሃግ በቡድኑ እንዲቆይ ፍላጎት አላቸውና ምናልባት ይሄ ነገር ሊሳካ የሚችልበት እድል ሰፊ ነው። እንዲሁም ደግሞ ከዛ በተጨማሪ ዋንጫውን ማምጣታቸው በርከት ያሉ ነገሮችን በማንቸስተር ዩናይትድ ቤት ይዞ መምጣቱ ይታወቃል። በቀጣዩ የውድድር ዓመት በዩሮፓ ሊግ ላይ መሳተፋቸውን አረጋግጠዋል። ወደ አውሮፓ ውድድር መመለስ ችለዋል። በእርግጥ የዘንድሮን የማንቸስተር ዩናይትድ ውጤትን ለተመለከተም ቀላል ነው ይህ እዚህ ድምዳሜ ላይ ለመድረስ። ማንቸስተር ዩናይትድ ስምንተኛ ነው በሊጉ የደረጃ ሰንጠረዥ ላይ የወጣው፣ በርካታ ሽንፈቶች ገጥመውታል። ነገር ግን አሁን ላይ የኤፍኤ ካፑ ከዛ ድል በኋላ እንግዲህ በርካቶች በኤሪክ ቴንሃግ ተስፋ እያደረጉ ነውና በቀጣይ የውድድር ዓመትም ኤሪክ ቴንሃግ በዚህ ቡድን ቆይተው የተሻለ ነገርን ሊያስመለክቱ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። ነገር ግን ሙሉ ለሙሉ ኢኒዮሶች እስካሁን ድረስ የወሰኑት አይነት ውሳኔ የለም። በማንቸስተር ዩናይትድ ቤት ከዚህ በፊት ይሄ ነገር ተደርጎ ያውቃል። በሉዊ ቫን ሃል ስር ማንቸስተር ዩናይትድ እንግዲህ አምስተኛ ደረጃን ይዞ አጠናቀቀና እንዲሁ በኤፍኤ ካፕ ደግሞ የፍጻሜ ተፋላሚ ነበር ከክሪስታል ፓላስ ጋር። እሱን ጨዋታ ግን አሸንፎ በሁለተኛው ቀን አሰልጣኝ ሉዊ ቫን ሃል መሰናበታቸውን እናስታውሳለን እና አሰልጣኝ ኤሪክ ቴንሃግ ይሄ ዕጣ ፈንታ ሊገጥማቸው ይችላል ወይ? በርካቶች የሚያነሱት ጥያቄ ነው። እንግዲህ አሁን ላይ ግን ኤሪክ ቴንሃግ የተሻለ በተለይ ከዋንጫው በኋላ፣ ከኤፍኤ ካፑ ድል በኋላ የተሻለ የግለሰቦች ወይም ደግሞ የደጋፊዎችን ልብ መግዛት ችለዋል ተብሎ ነው የሚነገረውና በቀጣይ በድጋሚ ሊያጤኑ የሚችሉበት እድል ሰፊ ነው ኢኒዮሶች። ስለዚህ በቀጣይ ውሳኔያቸው እልባት አላገኘም። በቀጣዮቹ ቀናት የሚፈጠሩ ነገሮችን እየተመለከተን እንገልጽላችኋለን። ጋርዲዮላ ሊሳንድሮ ማርቲኔዝ ነው የጨዋታውን ልዩነትን የፈጠረው ሲል ተናግሯል። የማንቸስተር ሲቲ ዋና አሰልጣኝ የሆነው ጆሴፍ ፔፕ ጋርዲዮላ የማንቸስተር ዩናይትድ ተከላካይ ሊሳንድሮ ማርቲኔዝ በጨዋታው ልዩነት ፈጣሪ እንደነበር ነው የገለጸው። ሊሳንድሮ ማርቲኔዝ ከዓለም ምርጥ አምስት የመሀል ተከላካዮች አንዱ ነው በማለት የገለጹት አሰልጣኝ ፔፕ ጋርዲዮላ በዚህ ጨዋታ ላይ ልዩነት የፈጠረውም የእሱ መኖር ነው ሲሉ ተናግረዋል። በትላንትናው ጨዋታ፣ በትላንትና ምሽቱ የኤፍኤ ካፕ የፍጻሜ ጨዋታ ላይ እንግዲህ በደንብ ተመልክተነዋል የሊሳንድሮ ማርቲኔስ ለማንቸስተር ዩናይትድ ያለውን ሚና፣ ኤርሊንግ ሃላንድን እንግዲህ እንዴት አድርጎ ሲያቆመው እንደነበር ተመልክተናል እና በርካቶች አድናቆታቸውን ሰጥተውታል ለአርጀንቲናዊው ተከላካይ። ማንቸስተር ዩናይትዶች በሚቀጥለው ሳምንት ስለ season ኡ አጠቃላይ ሁኔታ ግን ግምገማ ያካሂዳሉ የሚሉ መረጃዎች ወጥተዋል። በዚህም እንግዲህ የኤሪክ ቴንሃግ ብቃት ይገመገማል ተብሎ ነው የሚታሰበው። ከዚህ ግምገማ በኋላ ነው በቀጣይ በክለቡ የሚኖረው ነገር ቁርጥ ያለ ውሳኔ የሚወሰነው ብሏል። ዳቪድ ኦርንስታይን ነው ይህንን መረጃ ያጋራው። ታማኝ ከሚባሉ የመረጃ ምንጮች መካከል አንዱ ነው ዳቪድ ኦርንስታይን። ስለዚህም ማንቸስተር ዩናይትድ በአጠቃላይ የውድድር ዓመታቸው በአጠቃላይ season ኡ ላይ የነበራቸውን ውጤት ይገመግማሉ። ከዛ በተጨማሪ ደግሞ ኤሪክ ቴንሃግ የነበረውን አቋም፣ ያሳየውን ነገርንም፣ በውድድር ዓመቱ የነበረውን ነገር በአጠቃላይ ይመለከቱና ተስፋ አለው ብለው የሚያስቡ ከሆነ በቀጣይ የውድድር ዓመት ኤሪክ ቴንሃግን የማስቀጠል እድላቸው ይኖራል ተብሎ ነው የሚጠበቀው። ራፋኤል ቫራን በዚህ የውድድር ዓመት እንግዲህ ከማንቸስተር ዩናይትድ ጋር ከሚለያዩ ተጫዋቾች መካከል አንደኛው ነው። ትላንትና እንግዲህ ዋንጫ በማንሳት ከቡድኑ ጋር መለየቱ ይታወሳልና ከትላንትናው ድል በኋላ ጥሩ ወይም ደግሞ ድሉ ጥሩ ስሜት ፈጥሮብናል። የጋራ ድል ነው። ይህንን ያክል ጠንካራ ቡድን ተመልክቼ አላውቅም። በመጨረሻም አሸንፈናል፣ በጣም ተደስተናል ሲል ነው ከትላንትናው ጨዋታ በኋላ የተናገረው። ሌላኛው ሜሰን ማውንት ነው። ሜሰን ማውንት በተደጋጋሚ እንግዲህ በቼልሲ ቤት ለኤፍኤ ካፕ የፍጻሜ ጨዋታዎች ደርሶ ነገር ግን ሳይሳካለት ቀርቶ ነበር እና አስጨናቂውን የውድድር ዘመን በዋንጫ ደምድመነዋል፣ ዩናይትዶችን አመሰግናለሁ ሲል ነው ሀሳቡን የሰጠው። እሱ ደግሞ ሊሳንድሮ ማርቲኔዝ ይናገራል። በሁለት የውድድር ዘመናት ሁለት ዋንጫዎችን ተብሎ ነበር ጥያቄ የቀረበለት። ምክንያቱም ለዋንጫ ተርበን ነበር፣ ፈልገነው ነበር። ይህ ክለብ ደረጃው ላቅ ያለ ነው። አሁን መዝናናትና ድሉን ማክበር አለብን። ነገር ግን ከዚህ በላይ ማድረግ የምንችል ቡድን ነን ሲልም ነው የተደመጠው። ኤሪክ ቴንሃግ ኢኒዮስ ከእኔ ጋር ቡድኑን አብረን እንገነባለን እንዳሉ ተናግረካል። ይህንን ግልጽ አድርግልን ተብሎ ተጠይቆ ነበር። ይህንን እኔ 10፣ 15፣ 20 ጊዜ መደጋገም አለብኝ ወይ ሲል ነው ምላሹን የሰጠው። እነሱ ለእኔ በየሳምንቱ ይህንን ነገር መናገር አያስፈልጋቸውም። ያንተ ተተኪ ይሆናሉ ከተባለው አሰልጣኞች ጋር ክለቡ ተነጋግሯል ወይ ተብሎም ተጠይቆ ነበር። ምናልባት እናንተ የመረጃ ምንጮች ስለሆናችሁ የመረጃ ምንጮች በደንብ ይኖራችኋል። እኔ ግን ስለዚህ ጉዳይ ምንም የማውቀው ነገር የለም ሲሉ ነው ኤሪክ ቴንሃግ በተለይም ከዋንጫው ድል በኋላ የገለጹት። የአርሰናል ጉዳዮችን በመጠኑ ለማንሳት እንሞክር። አርሰናል በክረምቱ የዝውውር መስኮት በርከት ያሉ ተጫዋቾችን ማምጣት ይፈልጋሉ። በአጥቂ ስፍራ ላይ እንዲሁ ደግሞ በ midfield ላይም እንዲሁ በሌሎች ቦታዎች ላይ ራሳቸውን ማጠናከር ይፈልጋሉና በቀጣይ የዝውውር መስኮቱ ሲከፈት በርከት ያሉ ተጫዋቾች ከአርሰናል ጋር ስማቸው መያያዛቸው አይቀርም። ስለዚህም በቀጣዮቹ ጊዜያት እነዚህን ጉዳዮች በስፋት እናነሳለን። ግን አሁን ላይ ስለ ካይ ሃቨርትስ መናገር ፈልገን ነው። ካይ ሃቨርትስ እንግዲህ በውድድር ዓመቱ ከቼልሲ ከመጣ በኋላ በተለይም በመጀመሪያዎቹ ሳምንታት በአርሰናል ደጋፊዎች ጭምር እንግዲህ ሳይቀር በርካታ ትችቶችን ሲያስተናግድ የነበረ ተጫዋች እንደነበረ እናስታውሳለን። አሰልጣኝ ሚኬል አርቴታ ግን በዚህ ተጫዋች ትልቅ እምነትና ተስፋ እንደነበረው በተደጋጋሚ ሲገልጽ ነበር። ተደጋጋሚ እድሎችንም ሜዳ ላይ ሰጥቶታል። ከዛ በኋላ በትክክል ለአርሰናል ምን እንዳደረገ ካይ ሃቨርትስ ዘንድሮ ሁሉም ሰው መመልከት የሚችለውን አይነት ስራ መስራት የቻለ ሰው ነው። ካይ ሃቨርትስ ስለ ቀጣዩ season ይናገራል። አሁን የእረፍት ጊዜ ነው። ከፊት ለፊታችን የሀገራት ጨዋታዎች አሉብን። እነሱ እንዳለቁ ደግሞ ወደ ቡድናችን እንመለሳለን። ጥንካሬያችንን ዳግም እናሳያለን። ደጋፊውን ማስደሰት ዋናው ስራችን ነው። እኔ በግሌ የተቻለኝን ሁሉ አደርጋለሁ ሲልም ነው የተደመጠው። ካይ ሃቨርትስ ነው ይህንን ጉዳይ ያነሳው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ አድማጮቻችን። ሪያል ማድሪድ የሊጉ የመጨረሻ ጨዋታውን አድርጓል። የስፓኒሽ ላሊጋው አሸናፊ ሪያል ማድሪድ ከሪያል ቤቲስ ጋር ነው ይህንን ጨዋታ ትላንትና ምሽት ያደረገውና 0-0 በሆናቸው ውጤት ነው ያጠናቀቀው። ሪያል ማድሪድ የውድድር ዓመቱን 95 ነጥቦችን በመሰብሰብ ነው ማጠናቀቅ የቻለው። ሪያል ቤቲስ በበኩሉ በ57 ነጥቦች ሰባተኛ ደረጃን በመያዝ ሲያጠናቅቁ በቀጣይ በአውሮፓ ኮንፈረንስ ሊግ ላይ ይሳተፋሉ። ጁድ ቤሊንግሃም በ19 ግቦች የሪያል ማድሪድ የሊጉ ከፍተኛ ግብ አስቆጣሪ በመሆን አጠናቋል። በጨዋታው ጀርመናዊው የመሃል ሜዳ ተጫዋች የሆነው ቶኒ ክሮስ የመጨረሻ ጨዋታውን ሲያደርግ በክለቡ ደግሞ ደማቅ ሽኝት የተደረገለት ተጫዋች ነው። ካርሎ አንቸሎቲ ከዚህ ጨዋታ በኋላ በርከት ያሉ ሀሳቦችን ያነሱበትን ጋዜጣዊ መግለጫ ሰጥተዋል። ያው እንደተለመደው ይጠበቃል ስለ ቶኒ ክሮስ እንደሚናገሩና ከቶኒ ክሮስ ጋር በተያያዘም ጥያቄ ቀርቦላቸው ነበርና ሀሳባቸውን ሰጥተዋል። የቶኒ ክሮስ ውሳኔ ማንም ሰው አልጠበቀውም ነበር። በዚህ እንግዲህ መንገድ ከእግር ኳስ ተጫዋችነት ራሱን ማግለሉ ታላቅነቱን ያሳያል። ለእሱ ይህ የምንጊዜውም ትልቅ ስንብት ይሆናል ሲልም ነው የተናገረው። የክሮስ አለመኖር ቡድኑ ላይ ስለሚፈጥረው ተጽዕኖም ተጠይቆ ነበርና ካርሎ አንቸሎቲ ሲናገሩ ቡድናችን ውስጥ እንደነ ቶኒ ክሮስ አይነት ተጫዋቾች የሉም። በሚቀጥለው የውድድር ዓመት ይህንን በሚገባ መላመድ ይኖርብናል ሲልም ነው የተደመጠው። በቀጣይ ከክለቡ ስለሚለቁ ተጫዋቾችም ተብሎ ተጠይቆ ነበር። አሁን ላይ የሉካ ሞድሪች እና የናቾ ፈርናንዴስ የመጨረሻ ውሳኔን እየተጠባበቅን እንገኛለን ያለው። የተጫዋቾች ኮንትራትን ስለማራዘም ሲናገር ተጫዋቾች በኮንትራት ማራዘም ጉዳይ ላይ የእኔን አስተያየት አይጠብቁም። እነሱ በሚፈልጉት ነገር ላይ በጣም እንግዲህ ቀጥተኞች ናቸው። እኛም ውሳኔዎቻቸውን በሚገባ እናከብራለን።
ይህ ጉዳይ ለእኛም ይሁን ለነሱ ችግር አይፈጥርም ሲል ነው የተደመጠው። ትላንትና ምሽት በ French Cup ፓሪስ ሳን ዠርሜን ኦሎምፒክ ሊዮንን 2-1 በሆነ ውጤት በማሸነፍ የዋንጫ ባለቤት መሆኑ ይታወቃል። በዚህም ኮከቡ ኪሊያን ምባፔ በክለቡ ማሊያ የመጨረሻ ጨዋታውን ያደረገ ሲሆን ከጨዋታው መጠናቀቅ በኋላ የመጨረሻ ሽኝት ተደርጎለታል። ምባፔ ከጨዋታው መጠናቀቅ በኋላ በአንዳንድ ጉዳዮች ላይ ከጋዜጠኞች ጋር ቆይታ አድርጎ የነበረ ሲሆን አሁን ላይ ወደ ሪያል ማድሪድ መዘዋወርህን ለምን በይፋ አትገልጽም ተብሎ ለጠየቀው ጥያቄ ምላሹን ሰጥቶ ነበርና በርካቶች ይጠብቁት ነበር ይህንን ምላሽ። በይፋ የማልገልጽበት ምክንያት ከፓሪስ ሳን ዠርሜን ጋር ሁሉንም ነገር ማጠናቀቅ ስለምፈልግ ነው። ቀጣዩ ክለቤ ትክክለኛ ጊዜ ሲደርስ አሳውቃለሁ። ከአሁን በኋላ ምንም አይነት ችግር አይኖርም። ከጥቂት ቀናት በኋላ ሁሉም ነገር ይታወቃል። የፈረንሳይ ብሔራዊ ቡድንን ከመቀላቀሌ በፊት ይፋ ይሆናል ወይ የሚለው እስካሁን ባላውቅም የተወሰኑ ዝርዝር ጉዳዮች ግን ይቀራሉ በማለት ነው አስተያየቱን የሰጠው ኪሊያን ኢምባፔ። ቶኒ ክሮስ ከትላንትናው የመጨረሻው የሳንቲያጎ ቤርናቢው ጨዋታ በኋላ እሱም ሀሳቡን ሰጥቶ ነበር። እንደ ዶን ካርሎ ሁሉ ሀሳቡን ከሰጠው ሰዎች መካከል አንደኛው ነበርና ቶኒ ክሮስ ከትላንትናው የመጨረሻው የላሊጋ ጨዋታ በኋላ ሲናገርም ሪያል ማድሪድን መልቀቅ ሊፈጥር ስለሚችለው ስሜት ተጠይቆ ነበር። ሪያል ማድሪድን መልቀቅ ቀላል አይሆንም፣ ነገር ግን ሁሉም የሪያል ማድሪድ ደጋፊዎች እንዲሁም ደግሞ ክለቡ፣ የቡድን ጓደኞቼ ሁሉንም ማመስገን እፈልጋለሁ። ባሳለፍኳቸው አስርት ዓመታት ውስጥ ሁልጊዜም ቤቴ ውስጥ ያለሁ ያክል ይሰማኝ ነበር። እንግዲህ ሊረሱ የማይችሉም አስደናቂ አመታቶችም ነበሩ ሲል ነው የተናገረው። ቶኒ ክሮስ እንግዲህ ሲቀጥል የመጨረሻ ጨዋታውን ማድረግ ስለሚሰጠው ስሜት ሲናገር የመጨረሻ ጨዋታ መሆኑን ስለማውቅ በዚህ ጉዳይ ላይ የተለየ ስሜት ነው ያለኝ። በቻልኩት መጠን መደሰት እፈልጋለሁ። እነዚህ 85 ደቂቃዎች ልክ እንደ ሁልጊዜውም በተመሳሳይ ስሜት ነው የተጫወትኩት። እዚህ በየሁለት ሳምንቱ ስጫወት ኖሬያለሁ፣ ነገር ግን የአሁኑ ልዩ እንደሆነ አስታውሳለሁ ሲል ተናግሯል። ቶኒ ክሮስ ይቀጥልና ቡድናችን ልዩ ነው። እነሱ ሁልጊዜም የሚገባቸውን ክብር ይሰጡኝ ነበር። ሁሉንም ነገር ስብዕና ያላቸው ሰዎች ናቸው። ከመጀመሪያው ቀን ጀምሮ ከእነሱ ጋር ስሆንም ምቾት ይሰማኝ ነበር ሲልም ነው ቶኒ ክሮስ የተናገረው። ስለ ዌምብሌው የፍጻሜ ጨዋታ ሲናገር ይህ ጨዋታ ሁሌም በጉጉት የምንጠብቀው ነው። ለዚህም ሲባል ነው ከዚህ ጨዋታ በፊት እግር ኳስ መጫወት እንደማቆም ይፋ ማድረግ የፈለግኩት። ምክንያቱም የእግር ኳስ ተጫዋችነት ሕይወቴን ለማጠናቀቅ ምርጡ መንገድ የቻምፒየንስ ሊግን ዋንጫ ማሸነፍ መቻልም ነው ሲል ነው የተደመጠው። እንግዲህ ቶኒ ክሮስ ነው ይህንን ሀሳብ የሰጠው። የኢትዮጵያ ፕሪሚየር ሊግን መረጃዎች ደግሞ እንመልከት ውድ አድማጮቻችን። ኢትዮጵያ ቡና ከሀምበሪቾ ዱራሜ ጋር ዛሬ ጨዋታቸውን ያደርጋሉ። ተከታታይ ሁለት ድሎችን አሳክተው ነጥባቸውን 41 ያደረሱት ቡናማዎቹ በውድድር ዓመቱ ለሁለተኛ ጊዜ ነው ከሶስት ተከታታይ ጨዋታዎች ሙሉ ነጥብ አግኝተው ደረጃቸውን ለማሻሻል ወደ ሜዳ የሚገቡት። ኢትዮጵያ ቡና ከሁለት የአቻ ውጤቶች በኋላ ተከታታይ ድሎችን በማስመዝገብ ጥሩ ማንሰራራት ችለዋል። ቡድኑ በጨዋታዎቹ ምንም እንኳን ከውጤት ባሻገር እንቅስቃሴው አመርቂ ባይሆንም እድሎችን በመጠቀም ረገድ የነበረው አፈጻጸም መልካም የሚባል ነበር። በተለይም በቅርብ ጊዜያት ያዳበሩት ውጤታማ የቆሙ ኳሶችን አጠቃቀም ባለፉት ሁለት ጨዋታዎች ብቻ ሶስት ግቦችን አስገኝቶላቸዋል። ቡድኑ የቆሙ ኳሶችን ጥቅም ላይ እንግዲህ እያዋለ ያለበት ጥንካሬው በእንቅስቃሴ ብልጫ ቢወሰድበት እንኳን ሙሉ 3 ነጥብ አሳክቶ መውጣት እንደሚያስችላቸው በሁለቱም ጨዋታዎች ላይ ተስተውለዋል። ሆኖም ባለፉት ጨዋታዎች ለተጋጣሚ ጥቃቶች እንግዲህ ተጋላጭ ለነበረው የመከላከል አደረጃጀታቸው መፍትሄ ማበጀት ይኖርባቸዋል። በዛሬው ጨዋታ ፈታኝ የማጥቃት ፈተና ይገጥማቸዋል ተብሎ ባይገመትም የመስመር ተከላካዮቻቸው በማጥቃቱ እንዲሳተፉ በመፍቀዳቸው ምክንያትም ለመስመር ጥቃት እጅጉን እንግዲህ ተጋላጭ እየሆነ ያለውና ለበርካታ አደጋዎችም መነሻ ለሆነው መስመርም የተጋጣሚ ማጥቃት አቀራረብ መሰረት ያደረገ መፍትሄዎችን ማበጀት ይኖርባቸዋል ተብሎ ነው የሚጠበቀው። ከቡና ይልቅ ውጤቱን አጥብቆ የሚፈልገው ሀምበሪቾ በ8 ነጥቦች በወራጅ ቀጠና የሚገኝ ሲሆን ከተከታታይ ሽንፈቶች በኋላ ድልን ማጣጣም ከቻለ መጠነኛ እፎይታን አግኝቶ የነጥብ ልዩነቱን የማጥበብ እድልም ይኖረዋል። ካለፉት 10 ጨዋታዎች አንድ ነጥብ ብቻ ማሳካት የቻለው ቡድኑ የናፈቀውን ነጥብ አግኝቶ ልዩነቱን ለማጥበብም ዘርፈ ብዙ ማሻሻያዎችን ማድረግ ይጠበቅበታል። በተለይም በቅርብ ጨዋታዎች በኋላም እንግዲህ ከፊት የታየበትን ድክመት አርሞ ወደ ጨዋታው መቅረብ ግድ ይለዋል። ባለፉት አራት ጨዋታዎች ኳስና መረብን በተመሳሳይ ቁመና እንግዲህ የሚቀርብ ከሆነ ለተጋጣሚው ጠንካራ ጎን እጅ እንግዲህ መስጠቱ አይቀሬ ነው። ይህ እንዳይሆን ደግሞ ያላቸውን የመትረፍ እንግዲህ ጭላንጭልን ለማሳካት ግን በሁሉም የሜዳ ክፍሎች ያሉባቸውን ክፍተቶች አርመው መግባት ይጠበቅባቸዋል። ቀሪ ጨዋታዎችን እንደ ፍጻሜ እየተመለከተ የማይቀርብ ከሆነና ሙሉ ነጥብ መሰብሰብ ካልቻለ በቀጣዩ ዓመት በፕሪሚየር ሊግ የመቆየት ተስፋው የሌለው ቡድኑ በዛሬው ዕለት 9 ያክል ተጫዋቾቹ ከክፍያ ጋር በተያያዘ ከማጣቱ አንጻር ስናየው ክፍተቱ በቀላሉ ስለመሸፈኑ ለመናገር አስቸጋሪ ነው። በኢትዮጵያ ቡና በኩል ሁሉም ተጫዋቾች ለጨዋታው ዝግጁ ሲሆኑ፣ ሀምበሪቾች ግን ከክፍያ ጋር በተያያዘ የዘጠኝ ተጫዋቾቻቸውን ግልጋሎት እንደማያገኙ ሰምተናል። በመጀመሪያው ዙር በታሪካቸው ለመጀመሪያ ጊዜ የተገናኙት ሁለቱ ቡድኖች ጨዋታቸውን 0-0 ነበር ያጠናቀቁት። ሌላኛው ሀዲያ ሆሳዕናን ከሀዋሳ ከተማ ጋር የሚያገናኘው ጨዋታ ነው። 2 ነጥብ በ2 ነጥብ ልዩነት እንግዲህ የሚለያዩት ክለቦቹን የሚያገናኘው ጨዋታ ለሁለቱም ክለቦች ተመሳሳይ የደረጃ መሻሻልን የሚያስገኝ እንደመሆኑ ብርቱ ፉክክር ይደረግበታል ተብሎ ነው የሚጠበቀው። ሻሸመኔ ከተማን ካሸነፉ በኋላ በመጨረሻው መርሃ ግብር በቅዱስ ጊዮርጊስ ጋር ነጥብ ተጋርተው የወጡት ነብሮቹም ከዛሬው ጨዋታ ሙሉ ነጥቦችን ማግኘት እንግዲህ የአንድ ደረጃን መሻሻል ያስገኝላቸዋል። በሊጉ ዝቅተኛውን የግብ መጠን 18 በማስተናገድ ጠንካራ የተከላካይ መስመር የገነባው ቡድኑ በዛሬው ጨዋታ ድንቅ የፊት መስመር ጥምረት ካለው ስብስብ እንደመገናኘቱ ተመሳሳይ ጥንቃቄን አዘል እንዲሁም በቀጥተኛ ጨዋታ በቶሎ እንግዲህ ወደ ግብ የመድረስ መንገድን ይከተላል ተብሎ ሲገመት፣ በፈጣን ተጫዋቾች የተገነባው የተጋጣሚ የማጥቃት አጨዋወትን መግታት ግን ቀላል ላይሆንለት ይችላል። ሆኖም ግን ወሳኝ ተጫዋቾቻቸው ዳዋ ሆቴሳና ብሩክ ማርቆስ ከቅጣት መልስ ማግኘታቸው የፊት መስመሩን ያጠናክርላቸዋል። ከሶስት ሽንፈት አልባ ጨዋታዎች በኋላ በመቻል ሽንፈት ያስተናገዱት ሐዋሳ ከተማዎች በመቀመጫ ከተማቸው ያደረጉት የመጀመሪያው ጨዋታን በድል መወጣት ቢችሉም በተከታታይ ሁለት ጨዋታዎች ነጥብ ጥለዋል። መቻልን በገጠሙበት ጨዋታ ላይ የተለመደውን ጥሩ የማጥቃት እንቅስቃሴ አድርገው በሁለት አጋጣሚዎች ጨዋታውን መምራት ችለው የነበሩት ሀይቆቹ በጨዋታው የነበራቸው ደካማ የመከላከል ውሳኔዎች ሶስት ግቦችን እንዲያስተናግዱ አድርጓቸዋል። ከዚህ በተጨማሪ በተለይም ከግቦቹ በኋላ ጨዋታውን ለመቆጣጠር በጣሩበት መንገድም በከፍተኛ ተነሳሽነት ሲጫወቱ ለነበሩት መቻሎች እጅግ የተመቸ ነበር። በዛሬው ዕለት ግን ከመቻሉ ጨዋታ በፊት በተከታታይ ሶስት ጨዋታዎች ያሳዩት የተሻለ የመከላከል አቅም መልሶ ማግኘት ይኖርባቸዋል። የጎል ቀበኛውን አሊ ሱሌማንን መሰረት ያደረገው ድንቅ የአጥቂ ጥምረትም ውጤታማነቱን አስቀጥሏል። በዛሬው ዕለትም በሊጉ ጥሩ የመከላከል ቁጥሮች ካስመዘገቡት ቡድኖች በግንባር ቀደምትነት ከሚጠቀሱት የነብሮቹ የተከላካይ ጥምረት ብርቱ ፉክክር ይጠብቃቸዋል። ጨዋታው ጠጣር የተከላካይ ክፍልና ውጤታማ የማጥቃት ጥምረት ያላቸው ሁለት ክለቦችን ከማገናኘቱ ባለፈ በሁለቱ ክለቦች መካከል ያለው የሁለት ነጥቦች ልዩነት ጨዋታውን ማራኪና ፉክክር የተሞላበት ያደርገዋል ተብሎ ነው የሚገመተው። በሀዲያ ሆሳዕና በኩል መለሰ ሚሻሞ አሁንም በጉዳት አይኖርም። ሆኖም በጣምራ ስምንት ግቦችን ያስቆጠሩት ዳዋ ሆቴሳ እና ብሩክ ማርቆስ ከቅጣት እንግዲህ መመለሳቸው ለቡድኑ መልካም ዜና ነው። በሀዋሳ በኩል እኒየው ካሳሁን በቅጣት ምክንያት የማይሰለፍ ተጫዋች ነው። ክለቦቹ የተሰረዘውን የ2012 የውድድር ዘመንን ሳይጨምር በሊጉ 9 ጊዜ ተገናኝተው ሐዋሳ ሁለት በማሸነፍ ቀዳሚ ሲሆን ሀዲያ ሆሳዕና ደግሞ አንድ አሸንፏል። በቀሪ ደግሞ ስድስት ጨዋታዎች አቻ ተለያይተዋል። ሐዋሳ ከተማ 14፣ ሀዲያ ሆሳዕና 12 ግቦችን ደግሞ እርስ በርስ ሲገናኙ ያስቆጠሩት ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ በአክብሮት እንጋብዛለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁን፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን፣ መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።